እንደምን ከረማችሁ ወገኖቻችን? ይህንን የሰባተኛ ቀን አድቬንቲስት ቤተክርስቲያን ሰንበት ትምህርት በ Cyber Ministry፣ በዓለም አቀፍ የ Cyber Ministry ፕሮግራም አባላት የሚቀርብ ሰንበት ትምህርት ነው። ይህንን ሰንበት ትምህርት ስናጠና መጽሐፍ ቅዱስን ከዳር እስከ ዳር የምናምን፣ በመጽሐፍ ቅዱስ ብሉይ ኪዳንንም አዲስ ኪዳንንም የምንቀበል ቤተ ክርስቲያን ነን። መሰረታችን መጽሐፍ ቅዱስ ነው። ስለዚህ ወገኖች፣ መጽሐፍ ቅዱስ ይህንን ለማጥናት የምትፈልጉ ሁላችሁም በተቻላችሁ መጠን በሰባተኛ ቀን አድቬንቲስት ዓለም አቀፍ ማህደር ውስጥ ገብታችሁ የ Adult Sabbath School የሚለውን click ብታደርጉ ወደምትፈልጉ በማንኛውም አይነት ከዚህ የዛሬ 100 ዓመት፣ የዛሬ 50 ዓመት፣ የዛሬ 10 ዓመት ያሉትንም ሰንበት ትምህርቶች ሁሉ ማግኘት ትችላላችሁ። ይሄኛው እንግዲህ ስለ የዘጸአትን ትምህርት መጽሐፍ በተመለከተ ነው እያጠናን ያለ ነው። የዛሬው ደግሞ በተለይ ዘጸአት ምዕራፍ 10፣ 11 ፋሲካን በተመለከተ ነው የምናጠናው። እንግዲህ ሁላችሁም ወገኖቼ ይሄ የእግዚአብሔር ቃል ነው። በአንድ ቤተ ክርስቲያን ቁጥጥር ስር የሆነ ቃል አይደለም። እግዚአብሔር ለዓለም ሕዝብ የሰጠ ቃል ነው። ያንን ነው የምናጠናው። እኛ ደግሞ የእግዚአብሔር ቃል ከመጀመሪያ እስከ መጨረሻ ድረስ፣ ከዘፍጥረት እስከ ራእይ ድረስ እውነት ነው፣ በእግዚአብሔር መንፈስ የተጻፈ ነው ብለን የምንቀበል ቤተ ክርስቲያን ነን። ስለዚህ ይህንን የምታዳምጡ ሁላችሁም የእግዚአብሔር መንፈስ ከእናንተ ጋር እንዲሆንና እንዲያስተምራችሁ እንጸልያለን። እንግዲህ ወደ ፕሮግራማችን ከመግባታችን በፊት ጸሎት እናደርጋለን። ወንድሜ ዶክተር መብራቱ ጸሎት አድርግልን እባክህ።
እግዚአብሔር አምላካችንና አባታችን እናመሰግናለን። በየጊዜው ስለምታስተምረን፣ በምሕረትህ ስለምትጎበኘን፣ በዚህ ሰዓት ጌታ ሆይ ከኛ ጋር እንድትሆን አንተ ተናገር በእኛ ውስጥ፣ ልባችንን አእምሯችንን እንድትነካ፣ ኃጢአት በደላችንን ይቅር በል። መንፈስ ቅዱስ ይምራን በጌታ በኢየሱስ ስም አሜን።
አሜን። እንግዲህ ሰንበት ትምህርታችንን ስናጠና ተከፋፍለን ነው የምናጠናው። ዛሬ እኔ መግቢያውን እና የእሁዱና የሰኞውን እከልሳለሁኝ። ሁለቱ ወንድሞቼ ደግሞ የሚቀጥሉትን የማክሰኞውን፣ የሮቡን፣ የሐሙሱን እና የአርቡን cover ያደርጉልናል። እንግዲህ ወንድሞቼ ሰንበት ትምህርቱን በሞላ በዚች በሚቀጥለው 45 እስከ 1 ሰዓት፣ በ45 ደቂቃ እስከ 1 ሰዓት ባለ ጊዜ ሁሉንም cover እናደርጋለን ብለን ቃል አንገባም። ነገር ግን እናንተ ገብታችሁ እንድታነቡ እናደፋፍራለን። ወገኖቼ መጽሐፍ ቅዱስን ማጥናት ልንፈራ አይገባም። እግዚአብሔር እንድናጠና፣ እንድንማር፣ ጥያቄ እንድንጠይቅ ፈቅዶልናል። አሁንም ይህንን ስናጠና ሳለ፣ በተለይ የፋሲካን ትምህርት ስናጠና ሳለ፣ በሀገራችን ፋሲካ ትልቅ በዓል ነው። ትልቅ በዓል እና ፋሲካን ስናጠና ምንድን ነው የምናጠናው? እንዴት ነው የተጀመረው የሚለውን ዛሬ እናያለን። በተለይም ደግሞ መታሰቢያ ቁጥሩን ላንብብላችሁ ወገኖቼ፣ እንደዚህ ይላል። እንደውም ይሄ ትልቅ መታሰቢያ ቁጥር ነው። ከዘጸአት ምዕራፍ 12 ቁጥር 26 እና 27 የተወሰደ ነው። እንደዚህ ይላል። እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት ትሏቸዋላችሁ ይላል። ታያላችሁ፣ መጽሐፍ ቅዱሳችሁን አጥኑ እያለ ነው። ታሪክን አጥኑ እያለ ነው። እና ፋሲካ ምንድን ነው? እንዴት ነው ፋሲካ በኢትዮጵያ በጣም የተከበረ ነው። በአይሁዶችም ዘንድ በጣም የተከበረ ነው።
እንግዲህ ሰባት የቂጣ በዓል አንድ ሳምንት ሙሉ አይሁዶች ያከብራሉ እና በምን እንዴት ነው የመጣው የሚለውን ያን ሁሉ ማጥናት ትችላላችሁ። በእውነቱ ያን ሁሉ ማጥናት ትችላላችሁ። እና ስለዚህ ፋሲካ ምንድን ነው? እንዴት ነው የተጀመረው? እና አሁን ይሄ ፋሲካ የ10ኛው መቅሰፍት ሊወርድ በቀረበበት ጊዜ ነው። እግዚአብሔር እንግዲህ ይህን ሰንበት ትምህርት ስናጠና ከመጀመሪያ ጀምረን እያጠናን የተለያዩ መቅሰፍቶች በግብፅ ላይ የወረዱትን ከዚህ ቀደም ሌሎች ወንድሞችና እህቶች በዚሁ post አድርገዋል በዚሁ መስመር እና ያንን አይታችኋል ብለን ተስፋ እናደርጋለን። እና ዛሬ በግብፅ ላይ ዘጠኝ መቅሰፍቶች ወርደዋል ከዚህኛው በፊት። አሁን 10ኛው ላይ ያለነው። እግዚአብሔር ደግሞ ይህ 10ኛው መቅሰፍት ከመውረዱ በፊት ማስጠንቀቂያ ይልካል። የመጨረሻ ውሳኔ፣ ነገሩ የሕይወትና የሞት ጉዳይ ነው። ብዙ ወንዶች በየቤቱ በየቤቱ ማህፀንን የከፈተ የእንስሳትም የሰውም ልጅ የሚሞትበት ጊዜ ነበር እና እግዚአብሔር ያንን ማስጠንቀቂያ ሰጥቷል። በማ በኩል? በሙሴ በኩል። ምን ይላል አሞጽ ላይ? አሞጽን ስናነብ እግዚአብሔር ምን አያደርግም? እግዚአብሔር ለማድረግ የሚፈልገውን ነገር የሚያደርገውን በድብቅ አያደርገውም። ለአመፀኛው በቀጥታ ባይናገርም በመልእክተኛ በኩል ይናገራል እና በነቢዩ ሙሴ አማካይነት ቀጥሎ ምን እንደሚመጣ ለፈርዖን ገልጾለታል። በአሞጽ ምዕራፍ 3 ቁጥር 7 ላይ ያለውን ብናነብ ምን ይላል? ልክፈትና ላንብበው፣ ይቅርታ አድርጉልኝ፣ መጽሐፍ ቅዱሴን ሳላዘጋጅ ቀረሁ መሰለኝ። አሞጽ ላይ ያወጣችሁ ወንድሞቼ ካላችሁ ቀድማችሁ ልታነቡልኝ ከቻላችሁ አንቡልኝ፣ ጊዜ እንዳልወስድ። Okay፣ አሞጽ 3:7 ላይ እንደዚህ ይላል። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። እኛ ምንም ክፉዎች ብንሆን፣ እኛ ምንም ኃጢአተኞች ብንሆን፣ ምንም አመፀኞች ብንሆን በእኛ ላይ ሊወስድ የሚፈልገውን እርምጃ በነቢያቶቹ አማካይነት ሳይናገር እርምጃ አይወስድም። ይህ ምን ማለት ነው? እንደዚህ ብዬ ስል መጽሐፍ ቅዱስ የተጻፈው ለዚህ ነው። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 12 እና 13 ላይ የተጻፈውን ይህ ሁሉ ተጻፈ ለምን? ለምክር፣ ለተግሳጽ፣ ለማስተዋል። እግዚአብሔር እንድናስተውል ስለፈለገ መጽሐፍ ቅዱስ ለእኛ በነቢያት አማካይነት የተጻፈ መጽሐፍ፣ መልእክቱን ያገኙት በቀጥታ ከእግዚአብሔር ነው። አዎ፣ በሰው ቋንቋ ነው የተጻፈው፣ ነገር ግን የእግዚአብሔር መንፈስ ነው እንዲጽፉት ያደረገው። ስለዚህ የተጻፈው ነገር ሁሉ በዚህ ምድር ላይ እግዚአብሔር ሊያደርግ የሚፈልገውን መልካም ይሁን ክፉ በነቢያቶቹ አማካይነት ለእኛ ሳያሳውቅ አያደርግም። አብዛኛው ነገር ወደፊት የሚሆነው ነገር ሁሉ በመጽሐፍ ቅዱስ ተጽፎ። ስለዚህ ዘመዶቼ አዲስ ነገር ሊሆንብን አይገባም። ስለ ፋሲካ ስናስብ ፋሲካ በአይሁዶችም ይከበራል፣ በክርስቲያን ዓለም ሁሉ ይከበራል። ነገር ግን ፋሲካን የምናከብርበትን ምክንያት እናውቀዋለን። በትክክል ነው ወይ የምናከብረው? በመጽሐፍ ቅዱስ ፋሲካን በግብፅ ምድር ባደረጉ ጊዜ በተለየ ሁኔታ ነበር ያደረጉት።
እግዚአብሔር የተለየ ትእዛዝ ሰጥቷቸው ነበር። ወደዛ ከመሄዴ በፊት በእሁዱ ክፍል ላይ እግዚአብሔር ለፈርዖን የተለየ መልእክት ሲሰጥ በሙሴ አማካይነት የሰጠውን ዳዊት በተለያየ ጊዜ በጻፋቸው በመዝሙረ ዳዊት የተጻፉትን ጥቅሶች ላነብ እወዳለሁኝ እና ይቅርታ አድርጉልኝ። እንግዲህ ትንሽ ጊዜ ልወስድ ነው። እንደዚህ ይላል ምዕራፍ 1 ላይ፣ ምዕራፍ 2 ቁጥር 12፣ ምዕራፍ 2 ቁጥር 12 እንደዚህ ይላል፣ ተግሣጹን ተቀበሉ፣ ጌታም እንዳይቆጣ እናንተም በመንገድ እንዳትጠፉ ይላል። ትእዛዙን ምን አድርጉ? ተቀበሉ። ከዚያ ደግሞ ምዕራፍ 33 ቁጥር 5 ላይ እዚሁ መዝሙረ ዳዊት ላይ እንደዚህ ይላል። ምዕራፍ 5 ቁጥር 5 እንደዚህ ይላል፣ ጽድቅንና ፍርድን ይወዳል፣ የእግዚአብሔር ቸርነት ምድርን ሞላች። ተመልከቱ፣ ፈርዖን በእግዚአብሔር ላይ ቢያምፅም በእግዚአብሔር ላይ ቢኩራራም እግዚአብሔር ለፈርዖን ምልክት ሳይሰጠው መልእክት ሳይሰጠው በሱ ላይ እርምጃ የመውሰድ ፍላጎት የለውም። እንደዚሁ በመዝሙር 85 ቁጥር 11 ላይ እንደዚህ ይላል፣ እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች ይላል። ተመልከቱ፣ እግዚአብሔር የጽድቅ አምላክ ነው። እግዚአብሔር እውነተኛ ፈራጅ ነው። እግዚአብሔር ዝም ብሎ ተቆጥቶ መቅሰፍትን በምድር ላይ አይልክም። መዝሙረ ዳዊት 89 ቁጥር 14 ላይ ደግሞ እንደዚህ ይላል፣ የዙፋንህ መሰረት ጽድቅና ፍርድ ነው፣ ምሕረትህና እውነት በፊትህ ይሄዳሉ። ተመልከቱ፣ የእግዚአብሔር ጽድቅ እውነት ነው። መሐሪ አምላክ ነው። የመጨረሻው ቁጥር እንደዚህ ይላል በመዝሙረ ዳዊት 101 ቁጥር 1 ላይ እንደዚህ የሚል አለ። ምዕራፍ 101 ቁጥር 1፣ ይቅርታ ጉሮሬ ትንሽ ሻክረዋል፣ በጣም አዝናለሁኝ። እንደዚህ ይላል። Okay፣ አቤቱ ምሕረትህንና ፍርድን እቀኝልሃለሁ፣ እዘምርልሃለሁ። ፍርድን፣ እግዚአብሔር መልካም አምላክ፣ እግዚአብሔር እውነተኛ ፈራጅ፣ ጭካኔ የሚባል ነገር የሌለበት አምላክ። ስለዚህ ይህ አምላክ በተለያየ ቦታ ነቢያት ሲናገሩ ምን ይላሉ? በኢሳይያስ ምዕራፍ 16 ቁጥር 5 ላይ እንደዚህ ይላል፣ ዙፋንህ በምሕረት ይቀናል፣ በዚያም ላይ በዳዊት ድንኳን ፍርድን የሚሻ ጽድቅንም የሚያፈጥን ፈራጅ በእውነት ይቀመጣል። ይሄ ስለ ክርስቶስ እውነተኛ ፈራጅ ጌታ ኢየሱስ እንደሆነ። ከዛ ኤርምያስ ደግሞ እንደዚህ ይላል ምዕራፍ 9 ቁጥር 24 ላይ፣ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ተመልከቱ፣ እግዚአብሔር ፍርድን፣ ቅን ፍርድን የሚወድ አምላክ ነው። ቅን ፍርድን እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን ይላል ሚክያስ ምዕራፍ 6 ቁጥር 8። ብዙ ጊዜ በቤተ ክርስቲያን አካባቢ ችግር ሲኖር እርምጃ እንወስዳለን። የምንወስዳቸው እርምጃዎች ጭካኔ የተሞላበት ሊሆን ይችላል፣ ወይ ደግሞ ከመጠን በላይ በፍቅር የተሞላ ሊሆን ይችላል። እና እግዚአብሔር ምንድን ነው የሚለው? ፍርድን ታደርግ ዘንድ፣ እውነተኛ ፍርድ፣ ምሕረትንም ደግሞ ትወድ ዘንድ፣ ከአምላክህም ጋር በትህትና ትሄድ ዘንድ አይደለም ወይ ይላል። ነገር ግን በአንድ ወይም በሌላ መንገድ በቀላሉ ወደ ጽንፍ ልንወድቅ እንችላለን። ተቃራኒ፣ ከፍተኛ፣ ከመጠን በላይ ክፋት የተሞላበትን ነገር ልንሰራ እንችላለን ይላል። ነገር ግን በፍቅር ሊሆን ይገባል። ይህ የፈርዖን ጸባይ አይደለም። ፈርዖን ምንድን ነው? ጨካኝ።
የግብፅ ፈርዖኖች ለረጅም ዓመታት የእስራኤልን ልጆች ወንዶች ልጆች ሲወለዱ በአባይ ተጥለው እንዲገደሉ ሲያደርጉ ኖረዋል። ያም ሆኖ ግን እግዚአብሔር በፈርዖን ላይ ወዲያው ቅጣት አላመጣም። አሁን ፋሲካ ምንድን ነው? ፋሲካ እንዴት ነው? መች ነው የተጀመረው? ፋሲካ ኒሳን በሚባለው በአይሁድ ወር ነው። ያንን ደግሞ እግዚአብሔር ነው የደነገገላቸው። ይህ ወር የወራት ሁሉ መጀመሪያ ይሁንላችሁ። በ10ኛው ቀን ምን አድርጉ አለ? በግ፣ የአንድ ዓመት ጠቦት በግ፣ አውራ በግ ወይም ደግሞ ፍየል፣ ወንድ ወንድ መሆን አለበት። ምን ታደርጋላችሁ? ወደ ቤት ታገቧቸዋል። ምንም እንከን የሌለበት። ለዛ ከ10ኛው ቀን ጀምሮ፣ ከ10ኛው ምሽት ጀምሮ እስከ 14ኛው ምሽት ድረስ፣ ያ 3 ቀን ማለት ነው። በነገራችን ላይ በ24 ሰዓት ከቆጠር እቤታችሁ ታስቀምጣላችሁ። በዚያን ጊዜ ምን ይሆናል? በዛ በግ ላይ እንከን ከተገኘበት፣ ቁስል ከተገኘበት አይታረድም። ከዛ ምን ተደረገ? በ14ኛው ቀን ልክ እኩለ ሌሊት ላይ ሲሆን እስራኤል ከምድረ ግብፅ ስለሚወጣ ፀሐይ እንደገባ ምን አድርጉ አለ? ያንን በግ እረዱት። ዘጸአት ምዕራፍ 12 ከ1 እስከ 20። አሁን እሱን አላነብም፣ ብዙ ጊዜ በዚህኛው ስለወሰድኩኝ። በተለይ ቁጥር 13፣ 14 ላይ ስናነብ ያንን በግ እረዱት፣ አርዳችሁ ደግሞ ምን አድርጉት? አንድ ነገር መትረፍ የለበትም፣ ሁሉንም ጠብሳችሁ ብሉት ይላል። ለብቻችሁ መጨረስ ካልቻላችሁ ጎረቤታችሁን ጋብዙ፣ ከጎረቤታችሁ ጋር ያንን ብሉት። ሁለት ከጎረቤቶቻችሁ ጋር አብራችሁ መጨረስ ካልቻላችሁ የተረፈውን በሞላ አቃጥሉት። ያ ማለት ከመቼ? ከ midnight በፊት። በ midnight ምን ሊሆን ነው? በእኩለ ሌሊት ላይ ምን ሊሆን ነው? የእግዚአብሔር ሰይፍ በምድረ ግብፅ ውስጥ ሊያልፍ፣ የዛን ደግሞ የበጉን ደም ደግሞ በበሩ መቃን ላይ እንድትቀቡ ይላል። ምን እንዲሆን? የእግዚአብሔር ሰይፍ እንዲያልፍ፣ ደም ያለበትን መቃኑ ላይ ደም በተባለው መሰረት በግራ በቀኝና ከላይ የተቀባውን ሲያይ ምን ያደርጋል? መልአኩ ያልፋል። ምክንያቱም በዛ ሌሊት እያንዳንዱ ቤት የተወለደ ወንድ ልጅ፣ የመጀመሪያ ወንድ ልጅ ሁሉ እንዲገደል ተወስኖ። በማን? በእግዚአብሔር። ለምን? ፈርዖን አልሰማም። ፈርዖን እምቢ አለ። ዘጸአት ምዕራፍ 12 ከ1 እስከ 20 ስናነብ ሙሴ ገብቶ ለመነው። በአንተ ላይ እና በሕዝብ ላይ የሚመጣው መከራ እጅግ ታላቅ ስለሆነ እባክህን ስማ አለ። ፈርዖን ሰማ? አልሰማም። እምቢ አለ። ከመጀመሪያ ጀምሮ እግዚአብሔር ማን ነው እኔ እታዘዘው ዘንድ እያለ ሲፎክር የነበረ ሰው ስለነበረ ለመስማት ፈቃደኛ አልሆነም። ይህ ደግሞ ወደኛ ይመጣ። ይህ ጥያቄ ምንድን ነው? እኛስ እንሰማለን ወይ? አሁን በዚህ ቤተ ክርስቲያን፣ በዛ ቤተ ክርስቲያን፣ በዚህ ቤተ ክርስቲያን፣ ይሄ ፓስተር፣ ያ ፓስተር እያልን እግዚአብሔር ለእኛ ሊሰጠን የፈለገውን መልእክት ለመስማት ጆሮአችን ምን የሆነ ነው? የተደፈነ ሊሆን ይችላል። ዘመዶቼ፣ ወገኖቼ፣ አድቬንቲስት ሆናችሁ አልሆናችሁ ለውጥ የለም። የእግዚአብሔር መልእክት ለሁላችን፣ ለፈርዖን የተሰጠው ማስጠንቀቂያ ለእኔና ለእናንተም የተሰጠ ነው። እግዚአብሔር በማንኛችንም ላይ በእኛ ላይ ሊያደርግ የፈለገውን ቅጣት ከማድረሱ በፊት መልእክተኞች ልክ፣ አንዱ በእግዚአብሔር ቃል ነው፣ ሌላው ደግሞ በነቢያት። ነቢያት ደግሞ እስከ ዓለም መጨረሻ ድረስ ሊሆን የሚችለውን የእግዚአብሔርን ቃል በተመለከተ ጽፈዋል። ፋሲካ እንግዲህ ተመልከቱ። ፋሲካ ወዴት ነው የሚያመላክተው? የፋሲካው በግ የሚያመላክተው በግብፅ ደሙ ያለበት ቤት በሞላ የእግዚአብሔር መልአክ ወይም እግዚአብሔር ራሱ እኔ አልፋለሁ ነው ያለው። እኔ አልፋለሁ፣ በእያንዳንዱ ቤት አልፋለሁኝ። ስለዚህ እግዚአብሔር ራሱ ሊያጠፋ የሄደው ደሙን በሚያይበት ጊዜ ያልፋል። ስለዚህ የእኛ ፋሲካችን ማን ነው? በግ አይደለም። አሁን እኛ በፋሲካ በግ እናርዳለን፣ ፍየል እናርዳለን። ያ በመጽሐፍ ቅዱስ አድርጉ ተብለን አልተነገረንም። ፋሲካችን ጌታ ኢየሱስ ስለኛ ኃጢአት የሞተው፣ የተሰቀለው፣ የተዋረደው፣ ስለኛ እርጉም የሆነው ጌታችን ኢየሱስ ክርስቶስ። ያ የፋሲካው በግ የሚያመላክተው ያንን ነው። እርግጥ በአሁኑ ጊዜ በተለያየ ሁኔታ በየቤተሰቡ በየሀገሩ ክርስቲያኖች በተለያየ መንገድ ያከብራሉ። ያንን አያክብሩ ያክብሩ የሚለው አይደለም ነገሩ። በዚያ ወቅት ግን በእውነት እኛ መጽሐፍ ቅዱስን ያስተዋልን ወገኖች ምንድን ነው ማድረግ ያለብን? ለወገኖች ሁሉ የመልካም የምስራች ማስተላለፍ አለብን። እግዚአብሔር ሐቀኛ ፈራጅ፣ እግዚአብሔር የፍቅር አምላክ ነው። እግዚአብሔር መሐሪ ነው። ሌላው ቀርቶ ለፈርዖን ጣዖት አምላኪ 1500 በላይ የሆኑ ጣዖትን የሚያመልኩበት አገር ራሱ ንጉሱ እኔ አምላክ ነኝ እያለ የአባይ አምላክ፣ የፀሐይ አምላክ፣ የሌሊት አምላክ፣ የውልደት አምላክ፣ የማህፀን አምላክ፣ የሴት አምላክ፣ የበሬ አምላክ፣ የላም አምላክ፣ የፍየል አምላክ፣ ሌላው ቀርቶ የዝንብ አምላክ፣ የቁራሪት አምላክ፣ የሌለ አይነት አምላክ የለም። 1500፣ እኔ ሁሉንም አላቃቸውም። ጥቂቶች አሁን እዚህ በመጽሐፍ ቅዱስ የተጠቀሱትን ነው ማውቀው። እነኛ ነገሮች ሁሉ እግዚአብሔር ምን አረገ? እነሱ ሁሉ ኃይል የላቸውም፣ እኔ ነኝ እውነተኛ አምላክ እያለ በእነሱ ላይ ነበረ ትኩረት አድርጎ መቅሰፍቱ ሁሉ ሲወርድ የነበረው። መጀመሪያ የወረደው በህዝቡ ላይ አይደለም፣ በእነኛ አምላክ በተባሉት ላይ። በመጨረሻ ላይ ግን እምቢ ስንል በእኛ ምክንያት እኛ ራሳችን እንጎዳለን፣ ጥቃቱ ይደርስብናል፣ ቅጣቱ ይደርስብናል። በእኛ ምክንያት ደግሞ በልጆቻችንና በህብረተሰባችን ላይ ቅጣቱ ይደርሳል። ስለዚህ ወንድሞቼና እህቶቼ የእግዚአብሔርን ቃል እንስማ። ፋሲካችን ጌታ ኢየሱስ ለእስራኤላውያን የወር መጀመሪያቸው ሆነ፣ የነፃነት ምልክታቸው ሆነ። ለእኛ ደግሞ ከኃጢአት ነፃ የሆንበት ምልክት። ስለዚህ ፋሲካችን ጌታ ኢየሱስ። ጌታ ኢየሱስ እውነተኛ ፈራጅ ነው። ጌታ ኢየሱስ ጆሮ አለው ይሰማል፣ ዓይን አለው ያያል፣ አእምሮ አለው ያስባል። ጣዖታት ግን ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ አፍ አላቸው አይናገሩም፣ እግር አላቸው አይጓዙም። እንስሳትን አምላኮች አድርገው የሚያመልኳቸው ሰዎች እንስሳት አፍ ቢኖራቸውም እኛ የምንናገረውን አያስተውልም፣ እነሱም የሚናገሩትን አናስተውልም። እግዚአብሔር እንስሳትን አምልኮ አላለም። እግዚአብሔር እንድናመልክ የሚፈልገው ራሱ ነው። እሱ ከመጀመሪያ ጀምሮ ፈጣሪያችን ነው፣ አምላካችን ነው፣ ንጉሳችን ነው። በመጨረሻም የሚያድነን እሱ ነው። ፋሲካችንም ጌታ ኢየሱስ ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ እዚህ ላይ አቆማለሁኝ። ቀጥሎ ያለውን ደግሞ የሚወስደው I think ወንድሜ ኤልሳዬ ነው። ወንድሜ ኤልሳዬ እግዚአብሔር ይባርክህ፣ ማክሰኞንና ሮብን ስለምትሸፍን።
እሺ፣ አመሰግናለሁ። ወንድሙ ለእግዚአብሔር ይባርክህ። ቀጥታ ቀደም ሲል የነበረው ትምህርት ከአሁኑ ከማክሰኞ ጋር አንድ ርዕስ ያለበት ነው። ተመሳሳይ አርዕስት አለው። አሁንም በፋሲካ በሚል ርዕስ ነው የሚጀምረው። እንግዲህ ይህንን ለሁሉም ተመልካች ለአንባቢም ሆነ ለሚሰማው ሕዝብ ግልጽ ለማድረግ Passover ወይም በእንግሊዝኛ የምንለው pass over ወይም አልፎ መሄድ፣ ከአጥፊው መልአክ ማምለጥ ወይም ደግሞ እግዚአብሔር መቅሰፍትን ቁጣን ሲያመጣ ከዚያው አልፎ እንደሄደ የሚገልጽ ግልጽ የሆነ ቋንቋ ነው። እንግሊዝኛው ግልጽ ያደርገዋል። Pass over የሚለውን ያው ፋሲካ በሚል ነው በአማርኛ የሚተረጎመው። ይህንን የፋሲካን በዓል ከሌሎች በዓላት ልዩ የሚያደርጋቸው ነገሮች አሉ። መጽሐፍ ቅዱስ ውስጥ ስናነብ በዚህ በፋሲካ በዓል እንከን የለሽ በግ ወይም ፍየል በዚያው ሌሊት እንደሚታረድ እግዚአብሔር አስቀድሞ መልእክት ተናግሯል በነቢዩ ሙሴ አማካኝነት። እና ከዚህ በፊት ግን በተለያዩ ምክንያቶች፣ በተለያዩ ሁኔታዎች ለስርየት የሚደረጉ፣ ለኃጢአት የሚደረጉ መስዋዕቶች፣ ፍየሎችም ሆኑ በጎች፣ ብዙ ነገሮች ወደ ቤተ መቅደስ ይወሰዳሉ። በካህናት ነው ሁሉም ነገር ስነ ስርዓቱ የሚካሄደው፣ የሚፈጸመው። ይህኛው ግን ለየት የሚለው ሁሉም በየቤቱ ነው የሚያርደው። ነገር ግን የሚታረድ እንስሳ እንከን የሌለው ጤናማ እንደሆነ ተረጋግጦ የተመረጠ ነው ማለት ነው። ከዚያም ደግሞ ሌላው ይህንን የንጹሑን እንስሳ ካረዱ በኋላ ደምን በሂሶጵ እየነከሩ በመቃን ላይ ይቀቡታል። ቅድምም እንደተጠቀሰው አንድ በዚህ ለራሴ ትምህርት የሆነኝ ነገር ቢኖር በቤታቸው መቃን ላይ በመቃናቸው እንዲነከር እግዚአብሔር ያዘዘውን ስንመለከት መቃን እንግዲህ በቤት ፊት ለፊት ማንኛውም ሰው የሚያይበት ግልጽ የሆነ ቦታ ነው ማለት ነው። እኛም ደግሞ ከዚህ መልእክት ጋር ወደ ራሳችን ስናመጣ እኛ የእግዚአብሔር ቤተ መቅደስ እንደሆንን የእግዚአብሔር ቃል ያስተምረናል። የእግዚአብሔር ቤተ መቅደስ ሆነን በእግዚአብሔር ቤት ስናገለግል በመቃን ላይ የተቀባው ደም አልፎ ለሚሄድ መልአክ ወይም ለእግዚአብሔር በግልጽ እንደሚታይ ሁሉ የእግዚአብሔር ሰዎች በመጨረሻ ዘመን ይታተማሉ ማለት ነው። የእግዚአብሔር ሰዎች በመጨረሻ ዘመን ሲታተሙ መቅሰፍት ሲመጣ የመጨረሻው ከፍርድ ቀድሞ የሚመጣውን ቁጣ እንዲያመልጡ እግዚአብሔር ይለያቸዋል ማለት ነው። እና ይህንን ደግሞ ሲያደርግ ልክ ያ ንጹህ የሆነ ወይም ደግሞ ሂሶጵ የተባለ ተክል ከዚያው በደም እየነከሩ እንደሚቀቡት ሁሉ ንጹህ የሆነው የኢየሱስ ክርስቶስ ደም በእያንዳንዳችን ግንባር ላይ እንደተቀባ ወይም የኢየሱስ ክርስቶስ ስም እንደታተመ ነው የሚገልጸው። እኛ እያንዳንዳችን ኢየሱስ ክርስቶስ ከኃጢአት ባርነት እኛን በዋጀን ጊዜ በክርስቶስ ሞት እና ትንሣኤው፣ የትንሣኤው ድል በታወጀ ጊዜ እኛም ደግሞ የሞተልንን ጌታችን ኢየሱስ ክርስቶስን የግል አዳኝ አድርገን ከተቀበልን በኋላ ልክ ከዚያ ቀን ጀምሮ እስከ ክርስቶስ ዳግም ምጽአት በሕይወት ዘመናችን በየዕለቱ ያለ ነቀፋ እንድንኖር፣ ያለ ኃጢአት እንድንኖር፣ በክርስቶስ ደምና ሥጋ የተዋሃድን ሆነን እንድንኖርና የተዋጀንበትን፣ የመጣንበትን፣ የወጣንበትን ሁል ጊዜ እንድናስታውሰው የሚያሳየንና የሚመራን ትልቅ መልእክት ያለው መልእክት ነው። ይህንን ፋሲካ በምናስብበት ጊዜ እንደ ቀድሞቹ እስራኤል ነገዶች በጥንት ከክርስቶስ ልደት በፊት በነበረው ሂደት እንዲካሄድና እንድናከብረው የተፈቀደ ባይሆንም ይሄ ለእያንዳንዳችን ዛሬ እኛም ከኃጢአት ባርነት የወጣንበት፣ ከኃጢአት ባርነት ነፃ ሆነን በክርስቶስ የካህናት ልጆች ወይም ካህናት የሆንበት፣ የመንግስት ልጆች የሆንበት ምስጢር በየጊዜው፣ በየቀኑ፣ በየዕለቱ እንድናሰላስል፣ እንድናስብና የክርስቶስ የማዳንን ምስጢር እንድናምንበት የተሰጠን መርህ ነው። ይህንን የፋሲካን በዓል እስራኤላውያን ሲያደርጉ ሁል ጊዜ እንዲያስታውሱ፣ ወደፊት ከባርነት ወጥተው፣ ከባርነት አገር ከግብፅ ወጥተው ወደፊት የሚገቡበት ስለ ተስፋይቱ ምድር፣ ስለ ከነአን ማሰብ ብቻ ሳይሆን እግዚአብሔር ከምን አይነት ባርነትና ከስቃይ እንዳወጣቸው ሁል ጊዜ እያስታወሱ ያንን ትልቅን ውለታ የዋለላቸውን ወይም ያንን እርዳታ የሰጣቸውን፣ ደህንነትን የሰጣቸውን አምላክን እግዚአብሔርን እንዲያስቡ፣ እንዲያመልኩ፣ ለሌሎች አማልክት እንዳያመልኩ፣ በሰዎች እጅ በተሰሩ ነገሮች ለነሱ እንዳይሰግዱ፣ እንዳያመልኳቸውም ከአማልክት ሁሉ በላይ የሆነ አምላክ እግዚአብሔር ከሁሉም በላይ የሆነ ፈራጅ እግዚአብሔር የሚሰገድለት እሱ አንድ አምላክ እንደሆነ፣ ክብር የሚገባ አምላክ እሱ ብቻ እንደሆነ፣ ዘላለማዊ አምላክ እሱ ብቻ እንደሆነ በየጊዜው እያወሩ እያመኑበትም ያንን እያደረጉ እንዲኖሩ ነው ጌታ አምላክ ይህንን የሰጣቸው። ልክ የእነሱን የእስራኤልን ዘመን ታሪክ እግዚአብሔር እንዴት አድርጎ እንዳወጣቸው እንደመራቸው በደንብ በምናጠናበትና በምንማርበት ጊዜ ዛሬ በጉዟችን ላይ ብዙ ነገሮች ሲከሰቱ በቀጥታ የነሱን በማስታወስ ጠንክረን ወደፊት መሄድ እንደምንችል ያስተምረናል። ጠንቅቀን እንድናውቅ ነው ይረዳናል ማለት ነው። በዮሐንስ ወንጌል 1:29 ላይ ስናነብ ኢየሱስ ክርስቶስን የእግዚአብሔር ቃል እንዲህ ይላል፣ የዓለምን ኃጢአት የሚያስወግደውን የእግዚአብሔርን በግ ብሎ የጠቀሰበትን እናያለን። ዛሬ የዓለምን ኃጢአትን ያስወገደ የእግዚአብሔር በግ የሆነው ሰማይ ምድር ከመፈጠሩ በፊት አስቀድሞ የታረደ በግ የእግዚአብሔር በግ ነው። በሱ ደም ነው እኛ ዛሬ ተሸፍነን የዳን ነው። በኃጢአት ባርነት በምንኖርበት ጊዜ፣ በኃጢአት ባርነት በምንገዛበት ጊዜ በብዙ ስቃይ ውስጥ ነበርን። ለብዙ እግዚአብሔር በማይከብርባቸው ቦታዎች እንውል ነበረ። በግዞት ነበርን። ነፃነት አልባ ነበርን። አምላካችንን በማናቅበት ህይወት ነበር። ነገር ግን ጌታ ክርስቶስን ከተቀበልን በኋላ የሞተልን ክርስቶስን ግል አዳኛችን አድርገን ስንቀበለው ዛሬ ሁላችንም በብርሃን እንኖራለን። በኃጢአት እስራት ውስጥ ሳይሆን ከኃጢአት ወጥተን በአርነት እንኖራለን ማለት ነው። ለዚህም ነው እኛ ዛሬ ደግሞ አይ በክርስቶስ ደም የተሸፈን ከኃጢአት ነፃ የወጣን ስለሆንን በቃ ከእንግዲህ ሁሉ ነገር ተፈጽሟልና ብለን ደግሞ በኃጢአት ጸንተን እንድኖር ሳይሆን በሮሜ መጽሐፍ ላይ የእግዚአብሔር ቃል እንደሚናገረው የጸጋ ብዛት ወይም ጸጋ በበዛ መጠን በኃጢአት ጸንተን እንኖራለን አንኖርም። ስለዚህ የእግዚአብሔር ጸጋ በዝቶ የክርስቶስ ደም ለእያንዳንዳችን የፈሰሰው የዓለምን ኃጢአት የሚያስወግደውን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ደም ከኃጢአት ሲያነጻን እኛ ተመልሰን ኃጢአትን ወደ መስራት ወደኋላ መሄድና መውደቅ የለብንም። ያ አንድ ጊዜ አውጀን በክርስቶስ እንደወጣንና አምነን ጌታን እንደተቀበል እንድንሄድ ነው። ፋሲካችን በየቀኑ ደግሞ የሚታረድልን በየቀኑ ስለኛ የሚፈስ የክርስቶስ ኢየሱስ ደም ነው እንጂ እንደየቀድሞ በዓመት አንድ ጊዜ የሚፈስ ደም አይደለም። ፋሲካችን ኢየሱስ ክርስቶስ የእሱ ደም በየዕለቱ ለእኔም ለወገኖችም ይፈሳል። ያ ደግሞ በየጊዜው በየዘመናቱ ለሚወለዱ፣ ለሚፈጠሩ፣ ለሚያድጉ፣ ለሚያረጁ፣ ለሁሉም፣ ለሀብታሙም፣ ለድሃውም፣ ለጥቁሩም፣ ለነጩም፣ በዓለም ከዓለም ዳርቻ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ለሁሉም ደግሞ በየጊዜው ከኃጢአታቸው ይመለሱ ዘንድ ከኃጢአት ባርነት ነፃ ይሆኑ ዘንድ የእግዚአብሔር የምሕረት እጅ ተዘርግቶ በሚለምን ጊዜ ያ የንጹህ ደም በመስቀል ላይ ያን ጊዜ አንድ የፈሰሰው እስከ ዛሬ ድረስ ይፈሳል ማለት ነው። ስለዚህ ይህንን ስንቀበል ደግሞ ወደ ኃጢአት መሄድ የለብንም። ከኃጢአት አንድ ጊዜ እንዳወጣን በአዋጅ ነፃ እንደሆንን ደግሞ ወደፊት ጌታን በማገልገል እንድንጓዝበት ነው። ፋሲካችን ኢየሱስ ክርስቶስ መሆኑን ማመን ነው። ፋሲካችንን በልባችን ሁል ጊዜ ማክበር ነው። በልባችን ሁል ጊዜ ደግሞ ልክ እስራኤላውያን ስላለፉት እግዚአብሔር ስላሳለፋቸው ስለረዳቸው ያንን ሁሉ ለቀጣዩ ትውልድ እንደሚናገሩ ሁሉ መመስከር መቻል እንዳለብንም ያስተምረናል የሰንበት ትምህርት። ይህም ደግሞ በተለይ የደም ወሳኝ ሚና ያለው ነገር ነው። ያም በዕብራውያን መጽሐፍ ምዕራፍ 9 ቁጥር 22 ላይ ያለውን በምናነብበት ጊዜ በኦሪት ሕግም ሁሉ በደም ይነጻልና ደም ሳይፈስ ስርየት የለም ተብሎ ተጽፏል። ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ሁሉ ይሄ በዕብራውያን 9:22 ላይ ትልቅ ቃል ነው የተጻፈው። በአዲሱ እትም ላይ ጽፌ ማነው አንብቤ ነበረ። ትላንት ይህንን ሳጠና በአዲሱ መደበኛ ትርጉም ላይ የተጻፈው አጻጻፍ በዕብራውያን ምዕራፍ 9 ቁጥር 22 ላይ የተጻፈውን ሳነብ ትንሽ ለየት አደረገው። ምንድን ነው የሚለው? እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም የሚል ቃል ነው ያለው። እዚህ ጋር አንድ ሀሳቡን ለየት አድርጎታል። የአዲሱ መደበኛው ትርጉም እንደ ሕጉም ከጥቂቶች በቀር ይልና የሚያስቀምጠውን በምናነብበት ጊዜ ምንም ጥቂቶች የሚባል ነገር የሚያስቀምጥበት ሁኔታ አይታይም። ይሄ ቀድሞ መጽሐፍ ቅዱስም በማነብበት ጊዜ በኦሪት ሕግ ሁሉ በደም ይነጻልና ደም ሳይፈስ ስርየት የለም የሚለውን መልእክት፣ አዎ ደህንነት የክርስቶስ ደም ሲፈስ ስለሆነ የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም። ደህንነት በሱ ብቻ ነው። ዛሬ በዓለማችን አንዳንድ የሃይማኖት ድርጅቶች በክርስቶስ ሞትና ትንሣኤ የማያምኑ እንዳሉ ሁላችንም እናውቃለን። እና ክርስቶስ አልተሰቀለም፣ ከክርስቶስ እሱን የሚመስል ሌላ ሰው መጥቶ በሱ ፈንታ ተሰቅሎ ስለነበር እሱ አልተሰቀለም የሚል ትምህርትም አለ። የምናውቀው ስለሆነ ያንን organization መጥራት ግድ አይሆንብኝም። ይሁን እንጂ ግን መጽሐፍ ቅዱስ በግልጽ የሚናገረው ምንድን ነው? ደም ሳይፈስ ስርየት የለም ብሎ ስለተናገረ፣ ስለ ጥንቱም ደግሞ ስለ ፋሲካን በምናነብበት ጊዜ ስለ ክርስቶስ ሞትና ትንሣኤ በቀጥታ እያሳየን የሚያመላክት መልእክት ስለሆነ በክርስቶስ ሞት እናምናለን፣ በሞትና በትንሣኤው እናምናለን። የክርስቶስ ደም ደግሞ ሁል ጊዜ እኛን ከኃጢአት ወጥተን ይህንን ክርስቶስን ተቀብለን ስለ እሱ እንድናስብ፣ ስለ ፋሲካው እንድናስብ፣ ሞቱና ትንሣኤውን እንድናስብ፣ ከስጋው እንድንቆርስ፣ ከደሙም እንድንዋህድ የሚረዳን ትልቅ ትምህርት ነው ማለት ነው። ሌላው ደግሞ ከስጋ ጋር የሚበሉት ሊጡ ያልቦካ እንጀራ ነው፣ እርሾ የሌለበት። ይህም በአንደኛ ቆሮንቶስ ላይ ያለውን አንደኛ ቆሮንቶስ 5:7 ላይ የተጻፈውን በምናነብበት ጊዜ ሐዋርያው ቅዱስ ጳውሎስ እንደገለጸው ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና ብሎ ጽፎታል። ይህንን ሐዋርያው ቅዱስ ጳውሎስ ከሺህ ዓመታት በፊት የነበረውን የእስራኤል ዘመን ይህንን ስርዓትን በቀጥታ ወደዚህ ወደ አዲስ ኪዳን በማምጣት የተናገረው ነገር ነው። ይህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ብሎ ሲናገር ያ እርሾ ያለበት እርሾ እንግዲህ ብዙ ነገሮችን የማነሳሳት ነገር አለ። ያው ሁላችንም እንደምናውቀው ferment ያደርጋል፣ ያነሳሳል። የኃጢአት ምሳሌ እንደሆነ ተደርጎ ነው በአዲስ ኪዳን በሐዋርያው ቅዱስ ጳውሎስ አገላለጽ የተጠቀሰው። እና ሕዝበ እስራኤላውያን በዚያው በመጨረሻ ሌሊት ከመውጣታቸው በፊት በልተው የነበሩት እንጀራ ያልቦካ ቂጣ ወይም ደግሞ እርሾ ያልተጨመረበት እንደሆነ ነው። እና በመጨረሻ ሌሊት ሁሉም ሰው የነጹ ሆነው ንጹህ ሆነው ከሀገራቸው ወይም ማነው ከዚያ ከባርነት ሲወጡ እርሾ ያለበትን ምግብ እንዳይበሉ እግዚአብሔር ከልክሏቸዋል። በማናቸውም ቤት እርሾ ያለበት እንጀራ ወይም ቂጣ እንዳይኖር ብሎ ነው የገለጸው። ይህ ዛሬ ደግሞ ወደ እኛ ወደ አዲስ ኪዳን ትምህርት በምናመጣበት ጊዜ ከኃጢአት ነፃ በሆነ ሕይወት ጌታን ማምለክ እንዳለብን ነው። ልክ ወደ ክርስቶስ እንደተሻገርን ኃጢአት አልባ በሆነ ሕይወት ከኃጢአት ነፃ ሆነን በአዲስ ሕይወት ከጌታ ጋር መኖር እንዳለብን ነው የሚያሳየን። ወደ መጨረሻው ስንመጣ ደግሞ ወደ ችቦን ማስተላለፍ የሚለውን ጋር በሚመጣበት ጊዜ፣ ይቅርታ፣ ከዛ በፊት ከግብፅ ሲወጡ ስለ ምድረ በዳው ጉዞ እንዲያስቡ እንዲጨነቁ እግዚአብሔር አንዳች መመሪያ አልሰጠም ይላል። ይህም ማለት ከባርነት ነፃ ወጥተው ወደ ተስፋይቱ ምድር መሄድን ብቻ ሳይሆን ለኃጢአታችን የተፈጸመውን የክርስቶስና መስዋዕትነትን በደሙ መሸፈንን በዘመናቸው እያሰቡ እንዲኖሩበት ነው ጌታ የፈቀደው። በተጨማሪም ከግብፅ ሲወጡ ስለ ምድረ በዳው፣ ስለ ጉዞው፣ ስለ ሕፃናቱ፣ ስለ ሽማግሌዎቹ፣ ስለ አዛውንቱ፣ ስለ ግመሎች፣ ስለ ፍየሎች እንዴት አድርገው መንገድን እንደሚሄዱ ስለዚህ አምላክ አስቀድሞ ምንም መግለጫ አልሰጣቸውም። እግዚአብሔር ግን መጀመሪያ አእምሯቸውን፣ አካሄዳቸውን ሁሉን ወደ ምን እንዲያደርጉ ነው? ፋሲካን እንዴት ማክበር እንዳለባቸው ነው። ምክንያቱም ያ አምላካቸው እግዚአብሔር እንዴት እንደሚያድናቸው ስለ ማዳኑ ጠልቆ እንዲያውቁ ያንን እንዲታዘዙ እንጂ ከዚያ በኋላ ጉዞ ሲጀምሩ ስለሚከሰት ነገር እንዲጨነቁ አላደረገም። እኛም በሕይወት ዘመናችን ከዚህ የምንማረው ምንድን ነው? ጌታን ከተቀበልን በኋላ ወደ ክርስቶስ በሱ መንገድ መጓዝ ስንጀምር ነገ ምን እንበላለን፣ ምን እንጠጣለን፣ ወይ ደግሞ እንዴት አድርገን እናልፋለን ብለን የምንጨነቅበት ሁኔታ የለም። አስቀድማችሁ የእግዚአብሔርን መንግስትና ጽድቅን እሹ፣ ሌላ ሁሉ ይጨመርላችኋል ተብሎ የተጻፈውን ቃል በምናስብበት ጊዜ ከዚሁ ጋር ህብረት ይኖረዋል ማለት ነው። ስለ ነገው መጨነቅ የለብንም። ዛሬ ግን ማድረግ ያለብንን እንድናደርግ ነው ጌታ የሚያስተምር በዚህ ትምህርት ማለት ነው። የረቡዕ ደግሞ ችቦን ማስተላለፍ ወደሚለው በምንመጣበት ጊዜ ይሄ መልእክትን ወይም በህዝበ እስራኤል ዘመን ይህ ተግባር የሚያመለክተው መልእክት ማድረስ ሲሆን ኃላፊነትን መሸከም፣ አደራን መስጠት፣ ከአባት ወደ ልጅ፣ ከአስተማሪዎች ወደ ተማሪዎች፣ ከሽማግሌዎች ወደ ጎበዛዝት፣ ከሊቀ ካህናት ወደ ካህናት የሚተላለፍ ዘላቂ የሆነ ተግባር ነው። ችቦ ማስተላለፍ ልክ በዚሁ መልክ ነው። አደራን ማስተላለፍ፣ መልእክትን ማሸከም ነው። ይህ ታሪክ ከሌላው ከአንድ ትውልድ ወደ ሌላው የሚቀጥለው ትውልድ በታሪክ መልክ ካልተሻገረና ትምህርት ሆኖ ካልተሰጠ፣ ጥንቃቄ ካልተደረገበት ይረሳል። ለዚህም ነው እግዚአብሔር በጥንቃቄ ይህንን ትምህርት በዚህ መሰረት የተናገረው። በመዝሙረ ዳዊት 145 ያለውን ቃል እናነባለን። በመዝሙረ ዳዊት 145 ቁጥር 4 ላይ፣ 145 ቁጥር 4 ላይ፣ ይቅርታ፣ መዝሙረ ዳዊት 145 ይቅርታ፣ የኔ ያገኘ ሰው ብረዳኝ ደስ ይለኛል። ይሄ ስልክ አንዳንድ ጊዜ አይከፍተውም።
145 ቁጥር 4።
ያ።
ቁጥር 4 እንደዚህ ይላል።
እሺ።
ትውልድ ትውልድ ስራህን ያመሰግናሉ፣ ኃይልህንም ያወራሉ ይላል። 145 ቁጥር 4።
እሺ፣ ተጨማሪ ደግሞ ዘጸአት 12 24 እስከ ዘጸአት 24 እስከ 28፣ ዘጸአት ምዕራፍ 12 ምዕራፍ 12፣ ምዕራፍ 12 ከቁጥር 24።
ከ24 እስከ Okay፣ እንደዚህ ይላል። ወደ ቤታችሁ እንዲገባ አይተው ለእናንተ ለልጆቻችሁም ለዘላለም ስርዓት አድርጋችሁ ይህችን ነገር ጠብቁ። እንዲህም ይሆናል፣ እግዚአብሔር እንደተናገረ ወደሚሰጣችሁ አገር በገባችሁ ጊዜ ይህን አምልኮ ጠብቁት። እንዲህም ይሆናል፣ ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት ትሏቸዋላችሁ። ሕዝቡም ተጎነበሰ ሰገደም። የእስራኤልም ልጆች ሄዱ እንዲሁም አደረጉ። እግዚአብሔርም ሙሴንና አሮንን እንዳዘዘ እንዲሁ አደረጉ። እስከ ስንት ነው የሚሄደው?
በቃ አመሰግናለሁ።
Okay።
በቃ ዋናው መልእክት ምንድን ነው? ቁጥር 24 ላይ የሚገኘው ዘጸአት 12 24 ላይ ለእናንተ ለልጆቻችሁም ለዘላለም ስርዓት አድርጋችሁ ይህን ነገር ጠብቁ የሚለው ነው። እና ይሄ ከአንዱ ወደ አንዱ የሚተላለፍ አደራ ስለሆነ ይህን አደራ ሲቀበሉና ተቀብሎ ለሚቀጥለው ማስተላለፍ ነው። ዛሬም ደግሞ እኛ የክርስቶስን እውነት ለዘላለም ጌታ በሰጠን ምድር ለሚቀጥሉት ለጎረቤቶችም፣ ለምናውቃቸውም፣ ለማናውቃቸውም የማስተላለፍ ኃላፊነትን ጨምሮ እግዚአብሔር እንደሰጠን እንድናውቅበት ነው። ይቅርታ ሰዓት ሄደ ይመስለኛል። አመሰግናለሁ።
እግዚአብሔር ይባርክህ። በጣም በጣም ቆንጆ አድርገህ ነው ያቀረብከው። አሁን ደግሞ ለወንድሜ ለዶክተር መብራቱ እንሰጣለን የሐሙሱንና የአርቡን እንዲያጠቃልልልን። እግዚአብሔር ይባርክህ ዶክተር መብራቱ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ሁለታችሁም ጥሩ አድርጋችሁ አቅርባችኋል፣ summarize አድርጋችኋል። አሁን ያለው የመጨረሻው ክፍል ስለ ፍርድ ነው። የእግዚአብሔርን ፍርድ፣ መለኮታዊ ፍርድ ነው የምናየው። ያም በዘጸአት ምዕራፍ 12 ከቁጥር 29 እስከ 30፣ 29 እና 30ን ስናነብ ይሄ የመጨረሻው መቅሰፍት ነው እያየን ያለ ነው። 10ኛውን መቅሰፍት ነው። ቁጥር 29 ላይ ዘጸአት 12 እንዲህ ይላል፣ እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ። ፈርዖንም ባሪያዎቹንም ሁሉ ግብፃውያንም ሁሉ በሌሊት ተነሱ፣ የሞተ የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ ይላል። እና እዚህ ላይ እንደምናየው እግዚአብሔር የመጨረሻውን እርምጃ ሲወስድ ነው የምናየው። የመጨረሻው እርምጃ በግብፅ ውስጥ ያለው የበኩር እንስሳም ይሁን ሰውም ይሁን ሁሉንም ሲመታ ነው የምናየው። እና አንዳንድ ጊዜ ይገርመናል። ለምንድን ነው ህፃናት አሁን ልጆች ምን አደረጉ? በአባቶች በሌሎች በትላልቅ ባደረጉት ለምን እነሱ ይቀጣሉ የሚል አስተሳሰብ አለን ብዙን ጊዜ። ነገር ግን ወደ ዘጸአት ራሱ ምዕራፍ 20 በምንሄድበት ጊዜ፣ ዘጸአት ምዕራፍ 20 የእግዚአብሔር ትእዛዝ ነው። ከቁጥር 3 በምናይበት ጊዜ ከኔ በቀር ለሌሎች አማልክት አይሁኑልህ ነው የሚለው። በላይ በሰማይ ካለው፣ በታችም በምድርም ካለው፣ ከምድርም በታች በውሃ ካለው ነገር የማንኛውንም ምስል፣ የተቀረጸውንም ምስል ለአንተ አታድርግ ይላል። አትስገደላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝም ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ይላል። ዘዳግም ላይ እንደዚህ ይላል። እስከ ሶስተኛ አራተኛ ትውልድ ድረስ እመታለሁ ነው የሚለው። ነገር ግን ከተከተሉኝ፣ ፈቃዴን ከፈጸሙ እስከ 1000 ድረስ እባርካለሁ ይላል። እና ይሄ ፍርድ fair አይደለም የሚል አመለካከት አለ። ነገር ግን እግዚአብሔር አንድን ነገር በአይሁድ በዛን ጊዜ በነበረው አመለካከት እግዚአብሔር ነገሮችን በሚፈቅድበት ጊዜ እግዚአብሔር እንዳደረገ ነው የሚቆጥሩት። ለምሳሌ በቤት ሰው ቢሞት፣ ሰው ቢታመም እግዚአብሔር አደረገው ነው የሚሉት። ምክንያቱም እግዚአብሔር የማይችለው ነገር የለም። ሁሉ ማስቆምም ይችላል፣ ማድረግም ይችላል። ስለዚህ እግዚአብሔር አደረገ ብሎ ነው የሚናገረው። እና በኢሳያስ እግዚአብሔርም ያንን responsibility ይወስዳል። እና እግዚአብሔር ሳይሆን እዚህ ጋር የሚያደርገው natural course ነው የሚወስደው። ያ ማለት ምን ማለት ነው? ብዙውን ጊዜ ልጆች ወላጆችን አይታችሁ ከሆነ ወላጆች ያንን ነው የሚከተሉት። ወላጆች የአባቶቻቸውን መንገድ ነው የሚከተሉት። የእስራኤልም ታሪክ በምናይበት ጊዜ ነገስታት ክፉ በሚሆኑበት ጊዜ ልጆቻቸው ከዛ ነው። እንዲያውም አንዳንዱ ከአባቶቻቸው የባሰ እንዳደረጉ ነው። እና እግዚአብሔር ምን እንደሚመጣ ያውቃል። ትውልዱ ምን አይነት ትውልድ እንደሚሆን ያውቃል። ስለዚህ የሚመጣውን ትውልድ በእነኚህ ላይ እርምጃ ወስዶ የሚመጣውን ትውልድ ማዳን የሚችል ከሆነ እግዚአብሔር ያንን ያደርጋል። ምክንያቱም ትውልዱ በመጥፎ መንገድ እየሄደ ነው። በዛም ሆነ በዚህ በመጥፎ መንገድ እየሄደ ነው። ስለዚህ የእግዚአብሔር እርምጃ በሙሉ የምህረት እርምጃ፣ የፍቅር እርምጃ ነው፣ የማዳን እርምጃ። እና ለዚህም ነው እግዚአብሔር ይህንን የሚያደርገው። ወደዚህኛው በምንመጣበት ጊዜ ከፈርዖን ጀምሮ ይላል። በግብፅ ላይ፣ በግብፅ ሀገር ፈርዖን የመጨረሻው የአማልክት ምልክት ነው። ፈርዖን አምላክ ነው። አይታችሁ እንደሆኑ ዙፋኑ ላይ፣ ይሄ እንትኑ ዘውዱ ላይ የእባብ ምልክት አለው። የእባብ ምልክት ነው ቅርጹ። እና ምንድነው ከዛ ከዘፍጥረት ምዕራፍ 3 ላይ በእባቢቷና በክርስቶስ መካከል ያለው ክርስቶስ እግዚአብሔር የተናገረው ጠላትነት እንደሚኖር፣ እንደገና እባቢቷ ደግሞ ሔዋንን ያሳሳተች በጣዖት አምልኮ፣ በዚህ በ occult የሰይጣንን መንገድ የሚከተሉ ሰዎች ሰይጣን ትክክል ነው፣ እግዚአብሔር ስህተት ነው ብሎ ነው የሚያምኑት። እና ሰይጣንን ነው የሚያመልኩት። የተገለጸለት እውቀት ያለው፣ እውቀትን የሚሰጥ፣ ጥበብ ያለው ሰይጣን ነው ብሎ ነው የሚያምኑት። ለዚህም ነው የእባብ ምልክት ብዙ ቦታ በሄዳችሁ ጊዜ የምታዩ። እና ፈርዖን ትልቁ ምልክት ነው፣ አምላክ ነው። የፈርዖን ልጅ ደግሞ የአማልክት ልጅ ነው። እንደገና ደግሞ ግብጾች ብዙ አማልክት ነው። እግዚአብሔር ለእስራኤሎች አንድ አምላክ ነው ያለው። ለግብጾች ግን ብዙ አማልክት ናቸው። የማዋለድ አምላክ አለ፣ የሚያዋልድ አምላክ አለ፣ የሚፈጥር አምላክ አለ፣ የሚገል አምላክ አለ። ብዙ አማልክት ናቸው ያለው። እዚህ ላይ የተጠቀሰው ራሱ አማልክት በምናይበት ጊዜ አይሲስ ይላል። እዚህ ላይ ህፃናትን protect የምታደርግ አምላክ ናት። ሄኬት ደግሞ በአዋላጅ የምታዋልድ ናት። ሜን ይላል የ reproduction፣ የመወለድ፣ የወሊድ አምላክ ናት እና ብዙ አሉ። እና ይሄ በመጀመሪያው ደረጃ ይሄ አይሲስ የሚለው የፀሐይ አምልኮ ነው። Basically ከዛ ጋር የተገናኘ ነው። ነገር ሁሉ ከፀሐይ ጋር ነው። ለዚህም ነው Sunday የሚለው ከፀሐይ ጋር ግንኙነት ያለው ነገር ወደ ክርስትና የመጣውና ያንን መጠበቅ የጀመረው የጣዖት አምልኮ ወደ የመጣበት ነው። ስለዚህ ምንድን ነው እግዚአብሔር ምንድን ነው ጦርነቱ እዚህ እግዚአብሔር ከሰዎች ጋር አይደለም፣ ከሰዎች አእምሮ ጋር ነው ትግሉ። ሌላ አማልክት የለም። እነኚህ የሞቱ ነገሮች ናቸው። ከሞቱ ነገሮች ጋር እግዚአብሔር ሊዋጋ ወይም ሊታገል አይችልም። ፀሐይም ቢሆን ሌሎች ሌሎች ነገሩ የሚያመልኩ በብዙ ሺህ የሚቆጠሩ አማልክት እነኚህ ሁሉ ከእግዚአብሔር ጋር የሚገዳደሩ አይደሉም። ራሳቸውም የሚያውቁት ነገር የለም። ከብቶችንም የሚያመልኩ አሉ። ከብት ከእግዚአብሔር ጋር የሚወዳ እግዚአብሔር ከነሱ ጋር አይደለም ትግሉ። እዚህ እግዚአብሔር ትግሉ ከሰዎች አእምሮ ጋር ነው። የሰዎች አእምሮ ነው ይሄንን የፈጠረው። ስለዚህ አእምሯቸውን ለመለወጥ ነው እግዚአብሔር እየታገለ ያለው። እነኚህ ፈርዖን የፈርዖን ልጅ አማልክት ናቸው እነኚህ። ስለዚህ አማልክትን በሚገል በእነሱ ላይ እርምጃ በሚወስድበት ጊዜ ሌሎቹ እየቀሩ አይኖቻቸው እንዲከፈት ነው። ይሄማ እነኚህ አማልክት ሊሆኑ አይችሉም፣ ከነኚህ በላይ የሆነ እውነተኛ አምላክ አለ ብሎ እንዲናገሩ ነው። ፈርዖን እኮ የራሱን magicians የመጀመሪያው ሶስቱን እኮ እነሱም ለማድረግ ሞክረዋል፣ ግን ከዛ በኋላ መሄድ አልቻሉም። እንዴ የት አለ? ምን ነው ይሄንን አድርጉ በሚባልበት ይሄንንማ ይሄንን ማድረግ አንችልም፣ አምላክ ብቻ ነው ይሄንን ማድረግ የሚችለው ብሎ ነው የተናገሩት። እነሱ እንኳን መስክረዋል፣ ግን ፈርዖን ልቡ የደነደነ ነው። ስለዚህ የሰው ይህንን እርምጃ በሚወስድበት ጊዜ እግዚአብሔር ሰዎች ከነኚህ እነሱ ከሚያመልኩ ምንም ትርጉም ከሌላቸው ነገሮች አእምሯቸውን ነፃ አድርጎ ወደ እስራኤል አምላክ ልባቸውን እንዲመልሱ ነው። አማልክትን እነሱ አምላክ ብሎ የሚያስቡትን ነገር ሲመታ ያንን ማድረጉ ነበር። ነገር ግን ፈርዖን ልቡ እንደ ደንዳና እስከ መጨረሻው እንደነበረ መጽሐፍ ቅዱሳችን ይናገራል። እና ያንን በሚያደርግበት ጊዜ ብዙዎቹ አዩ። እስራኤሎች በኋላ ከወጡ በኋላ ሲዘምሩ እናያለን። በዘፍጥረት ምዕራፍ 15 ላይ የእግዚአብሔርን ኃይል አዩ። ምክንያቱም እስራኤሎች ግብፅ በነበሩበት ጊዜ እውነተኛው አምላክ ኃያል ከአእምሯቸው ደብዝዞ ነበር። በጣዖት አምልኮ ብዙ ስለቆዩ ያ ነው አእምሯቸው ውስጥ ያለው። አሁን ግን የእግዚአብሔርን ማንነት አዩ። ዘጸአት 15 ቁጥር 11 ላይ አቤቱ በአማልክት መካከል እንደ አንተ ያለ ማን አለ? ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንደ አንተ ያለ ማን? ይሄ የእግዚአብሔር ስራ ለግብጾች እድል እየሰጠ ነው። እሱን እንዲያውቁት ወደ እስራኤል አምላክ እንዲመጡ፣ እንደገና ደግሞ እስራኤሎችም የደበዘዘው በጣዖት አምልኮ ውስጥ አእምሯቸው የተዘፈቀው ያ ከዛ እንዲወጣና እነሱም ራሳቸው ትክክለኛ እይታ እንዲኖራቸው፣ ስለ አምላካቸው ትክክለኛ እይታ እንዲኖራቸው ነው። እና ምዕራፍ 18 ላይ በምንሄድበት ጊዜ ጄትሮ የሙሴ ባለቤት ባል እንዲህ ይላል። ትዕቢት ቁጥር 11 ላይ፣ ምዕራፍ 18 ቁጥር 11 ላይ፣ ትዕቢት ባደረጉባቸው ነገር እግዚአብሔር ከአማልክት ሁሉ እንዲበልጥ አሁን አውቃለሁ። ይህንን ምስክርነት ግብጾች እንዲሰጡ ነው። ይህንን ምስክርነት እስራኤሎች እንዲሰጡ ነው እግዚአብሔር ይህንን ያደረገው። እና ይህንን በሚያደርግበት ጊዜ እግዚአብሔር ከሁሉ በላይ ታላቅ ነው። ማንንም እግዚአብሔር ከራሱ ጋር የሚያወዳድረው ነገር የለም። ስለዚህ ብዙ ጊዜ ከአማልክት ጋር እግዚአብሔር የሚገጥ አይደለም። አማልክት ሕይወት የላቸውም። ሕይወት ያላቸውም እንደ ከብት አይነት ነገር ቢሆኑም እነሱም ራሳቸው ከእግዚአብሔር ጋር፣ እግዚአብሔር ከነሱ ጋር አይደለም፣ ከአእምሯችን ጋር ነው። ዛሬ እኔና እናንተንም ከአእምሯችን ጋር ነው የሚታገለው። ግብጾች በሐሰተኛ ትምህርት ውስጥ ነበሩ። እስራኤሎችም በዛ ተወስደው ነበረ። እኔና እናንተም ዛሬ የቆምንበትን ልናይ ይገባል። እውነተኛውን እግዚአብሔርን መጽሐፍ ቅዱሳችን በሚያስተምረው መሰረት መሄድ አለብን። እግዚአብሔር ጊዜው ደርሶ እርሱ ከመምጣቱ በፊት፣ ክርስቶስ ከመምጣቱ በፊት የመጨረሻውን ልክ በግብፅ ምድር ያደረገውን የመጨረሻውን ሙከራ አሁንም ያደርጋል። ራሱን የሚያሳይበት፣ ራሱን የሚገልጽበት፣ ወደ እውነት እንድንመጣ። ብዙም ጊዜ በቤተ ክርስቲያን ካባ ስር ወይም ደግሞ ጃንጥላ ስር ተከበን ነው ያለነው። እዛ ውስጥ ነው ራሳችንን የምንደብቀው። ስለ ቤተ ክርስቲያን አይደለም፣ ስለ እውነት ነው፣ ስለ እግዚአብሔር ነው። እግዚአብሔር የሚገልጽልንን እውነት ልንቀበል ይገባል። በዛም ደግሞ ልንመላለስ ይገባል። እና ፋሲካን በምናይበት ጊዜ በአጠቃላይ ፋሲካ ሁለት ነገር ነው ለእስራኤሎች የተሰጠው። አንደኛ ያለፈውን ከግብፅ የወጡበትን፣ እግዚአብሔር በድንቅ በተአምር ያወጣበትን ያንን የሚያስታውሱበት በዓል ነው። ሁለተኛ ደግሞ ክርስቶስ እንደሚመጣና ለነሱ እንደሚሞት፣ በደሙ የሚድኑበትና በደሙ የሚቤዡበት እንደሆነ የሚያመላክት ነው። ያለፈውን እያስታወሱ የሚመጣውን ክርስቶስ የሚጠብቁበት ጊዜ ነው። አሁን በእኛ በዘመናችን ውስጥ በምናይበት ጊዜ ፋሲካ ይከበራል። ነገር ግን ለእስራኤሎች የተሰጠው ፋሲካ የራሳቸውን experience የሚያስታውሱበትና ክርስቶስ የሚመጣበትን፣ ክርስቶስ መጣ፣ ክርስቶስ ፋሲካችን ነው ይላል ጳውሎስ በአንደኛ ቆሮንቶስ ውስጥ። ክርስቶስ ፋሲካችን ነው። ስለዚህ የፋሲካ ስርዓት በዚህ በአዲስ ኪዳን ዘመን ላለን ሰዎች እዛ ላይ ነው የሚያበቃው። ለእስራኤሎች አውጥቶናል የሚለው ታሪክ አለ። ለእኛ ግን ከኃጢአት ከግብፅ እስራኤሎችን እግዚአብሔር እንዳወጣው እኛን ደግሞ ግብፅ የኃጢአትን የዓለምን የምታመላክት ነው። It's symbolic። ስለዚህ ከዓለም ከኃጢአት እግዚአብሔር ቀይ ባህርን አሻግሮ፣ ቀይ ባህር በጥምቀት ነው የሚያመላክት። ቀይ ባህርን አሻግሮ ወደ ከነዓን እያመጣ ነው። ስለዚህ እኛ ፋሲካችን ክርስቶስ ነው። አሁን በዚህ በተለይ በምዕራቡ ዓለም የሚከበረው ፋሲካ እስራኤሎች ካደረጉት ፋሲካ ወይም ከሚያደርጉት ፋሲካ ጋር ምንም ግንኙነት የለውም። ከጣዖት አምልኮ የመጣ ፋሲካ ነው። በፋሲካ ውስጥ አሁን እስራኤል የቾኮሌት eggs እንቁላሎች አሉ፣ eggs ይሰጣሉ። ያ eggs fertility ነው፣ the god of fertility። እና ይሄ ፋሲካ የጣዖት አምልኮ ነው። ከባቢሎን የተጀመረው፣ በባቢሎን ጊዜ የነበረው፣ ያ ባቢሎን ደግሞ በተለያዩ ሃይማኖቶች ውስጥ ገብቶ በክርስትና ውስጥም ገብቶ ያንን እየተደረገ ነው ያለው። እና እግዚአብሔር ከኔና ከናንተ የሚፈልገው ነገር ምንድን ነው? ልባችንን ወደ እርሱ እንድንሰጥ። እስራኤሎች የመጨረሻውን ሌሊት መስዋዕት እንዲያቀርቡና ደሙን በበራቸው እንዲያደርጉ ነው ትእዛዙ። መስዋዕት ማቅረቡ፣ መስዋዕቱን አቅርቦ ደሙን ባይቀቡ አይድኑም ነበር። መስዋዕት ስላደረጉ ብቻ አይድኑም ነበር። የሚያድናቸው መስዋዕቱን አድርገው እንደገና ደግሞ ደሙን ስለቀባ ነው በራቸው ላይ። ያ የሚያልፈው መልአክ በሚያልፍበት ጊዜ ወንድማችን ኤልሳይ እንደገለጸው በሩ ላይ ደም ከሌለ መስዋዕት ስላደረጉ በጉን ስላረዱ አያድናቸው።
ይሄ ለእኔና ለእናንተ ትርጉም አለው። የክርስቶስ መሞት ለእኔና ለእናንተ ትርጉም የሚኖረው ደሙን በእኛ ስንቀበል፣ መሞቱን apply ስናደርግ ነው፣ በህይወታችን ስንቀበለው ነው። ብዙውን ጊዜ ክርስቶስ ሞቶልናልና ግድ የለም እንላለን። No፣ አይደለም። ክርስቶስ መሞቱ ብቻውን አያድንም። ያ ቢሆን ኖሮ ዓለም በሙሉ ይድን ነበር፣ እምነትም አያስፈልግም። የሚያድነን የክርስቶስን መሞት ስንቀበል ብቻ ነው፣ apply ስናደርግ ነው። ደሙን መቀበላችን ደግሞ፣ መሞቱን መቀበላችን ያ የሚገልጸው ህይወታችን ነው። Proof ኡ ህይወታችን ነው። ያ ህይወታችን ማለት ደግሞ እግዚአብሔር ከኛ የሚፈልገውን የሚጠይቀውን ትእዛዙን መጠበቅ። ብዙውን ጊዜ አይ ትእዛዙ ችግር የለውም፣ በመስቀል ላይ ተሰቅሏል የሚል የተሳሳተ ትምህርት አለ። ወገኖቼ፣ ይሄ ራስን ማታለል ነው። ብትወዱኝ ትእዛዜን ጠብቁ ነው የሚለው። የምንድነው ትእዛዙን ስለጠበቅን አይደለም፣ ወይም ደግሞ ለመዳን አይደለም ትእዛዙን የምንጠብቀው። ትእዛዙን የምንጠብቀው ስለዳን ነው። የዳንነው እኮ ከኃጢአት ነው። ኃጢአት ደግሞ ሕግን መተላለፍ ነው። ስለዚህ እግዚአብሔር እኔና እናንተን ዛሬ በደሙ ነው የሚያድነን። ያንን ስንቀበል የሞተልን ክርስቶስ በሕይወታችን በመንፈስ ቅዱስ ይነግሳል። ያ ደግሞ እግዚአብሔር የሚፈልገውን በሕይወታችን ውስጥ ይፈጽማል። የሚፈጽመው እግዚአብሔር ነው፣ እኛ አይደለንም። እኔና እናንተ ፈቃደኛ መሆንና መቀበል ብቻ ነው። የቀረው ስራ የእግዚአብሔር ስራ ነው። በመንፈስ ቅዱስ አማካኝነት የሚሰራው ስራ ነው። ስለዚህ በአጠቃላይ ፋሲካ ለእኔና ለእናንተ ትርጉም የሚኖረው ደሙን ስንቀበልና በሕይወታችን ስንኖርበት ነው። ሁለተኛው ደግሞ ይህ መቅሰፍት 10 መቅሰፍቶች ነበሩ። 10ሩ በምድር ላይ፣ ሶስቱ በምድር በሁሉ ላይ ነው የወረዱት። ሰባቱ ግን እስራኤልን አልነኩም። ባላመኑት ላይ ነው፣ ባልተቀበሉት ላይ ነው። እስራኤልን ግን አልነኩም። በዚህ በመጨረሻ ጊዜ የመቅሰፍት ጊዜ ይኖራል። ሰባት የምህረት ደጅ በተዘጋ ጊዜ፣ የምህረት በር በተዘጋበት ጊዜ ሰባት መቅሰፍቶች ይኖራሉ። እነኚህ ሰባቱ መቅሰፍቶች የእግዚአብሔር የሆኑትን አይነኩም። ከዛ ውጪ ግን በሁሉ ላይ እንደሚወርድ ነው። እግዚአብሔር የምህረት ጊዜ ሰጥቶናል። የንስሐ ጊዜ ሰጥቶናል። ወደ እሱ እንድንመጣ፣ ወደ እውነት እንድንመጣ ነው። ወደ ቤተክርስቲያን እንድንመጣ አይደለም፣ ወደ እውነት እንድንመጣ ነው። ያ እውነት ነው ቤተክርስቲያን የሚያደርገን። ስለዚህ ይህንን ማድረግ እንድንችል እግዚአብሔር ይርዳን።
አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። በጣም በጣም በጥሩ ሁኔታ ነው የቀረበው። እንግዲህ ወገኖቼ ያዳመጣችሁ የምታዳምጡ ሁላችሁም፣ አዎ፣ መጽሐፍ ቅዱስን እንደ መጽሐፍ ቅዱሱ ማጥናት አለብን። ብሉይ ኪዳንና አዲስ ኪዳንን አንድ ላይ አድርገን ነው ልናጠና የሚገባን። በአዲስ ኪዳን፣ በብሉይ ኪዳን የተነገሩ ነገሮች፣ ሕግ የሆኑ ነገሮች በብሉይ ኪዳን የተፈጸሙ አሉ። እነሱ ደግሞ የሜዳዊ ስርዓት የሚባሉት አሁን እንደዚህ እንደ ፋሲካ የመሳሰሉ። ነገር ግን አስርቱን ትእዛዛት በተመለከተ ያ ዘለዓለማዊ የእግዚአብሔርን ባህሪ የሚገልጽ ሕግ ነው። ያንን ደግሞ ወንድሜ በትክክል እንዳስቀመጠው፣ አዎ፣ ሁላችን መጠበቅ ይገባናል። የምንጠብቀው ግን በመጠበቅ ለመዳን ሳይሆን የዳን በጌታ በኢየሱስ ክርስቶስ መስዋዕትነት፣ በደሙ፣ በመሞቱ፣ በመሰቀሉ፣ ስለኛ ኃጢአት በመሆኑ፣ ሙቶ ተነስቶ እኛን ደግሞ ያመንነውን ከሱ ጋር በሰማይ እንድንነግስ አስቀድሞ ስለወሰነ ያመኑት ሁሉ እንዲነግሱ ወስኗል። ነገር ግን ያመኑት ሁሉ ዛሬ በሰማይ ናቸው ማለት አይደለም። ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ያንቀላፉቱ ዘመዶቻችን፣ የሞቱት ዘመዶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ በመቃብር ይቆያሉ። ጌታ ኢየሱስ ደግሞ በሚመጣበት ጊዜ በሱ ድምፅ ነው ሁሉም እንደገና ሕይወት አግኝተው የሚነሱት። እና ሁላችንም ከነኛ ከሚነሱቱ ከሚድኑቱ ወገኖች እንድንሆን እግዚአብሔር ይርዳን። ያ ደግሞ ሊሆን የሚችለው በጌታ በኢየሱስ እንመን፣ ለሕጉ ታዛዦች እንሁን፣ ለእውነት ታዛዦች እንሁን። እንግዲህ ወንድሜም እንዳለው የቤተ ክርስቲያን አባል መሆን አያድንም። በየቤተ ክርስቲያኑ ለእግዚአብሔር ሰዎች አሉት።
በእስላም ሰዎች አሉት። በምስራቅ በሚገኙ ሃይማኖቶች ውስጥ ለእግዚአብሔር ሰዎች አሉት። ግን እኔና እናንተ ደግሞ የእግዚአብሔርን ቃል እንደ ቃሉ ያወቅን ደግሞ የበለጠ ኃላፊነት አለብን። እውነት ተገልጦልናልና በእውነት ልንራመድ ይገባል። ያንን ማድረግ እንድንችል የእግዚአብሔር መንፈስ ይርዳን። ወንድሞቼ፣ እግዚአብሔር አብዝቶ ይባርካችሁ። እንግዲህ በዚህ record ማድረጉን እንጨርሳለን። ተባረኩ። ጸሎት እናድርግና ወንድሜ ኤልሳዬ በጸሎት ትዘጋለህ ይህንን ፕሮግራም? Okay፣
እንጸልይ። እግዚአብሔር አምላካችን፣ መድኃኒታችን፣ ንጉሳችን፣ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ይህንን ፕሮግራም ጌታ ሆይ ከጀመርንበት ሰዓት አንስቶ እስከዚች እስከ ፍጻሜ ሰዓት ጌታ ሆይ በቅዱስ መንፈስህ ስትመራን ስታስተምረን ጌታ አምላክ ሆይ ብርሃንን ስታበራልን ስለነበር ከኛ ጋር ስለቆየህ ተመስገን። ጌታ ሆይ ደግሞ ይህንን መልእክት የሚሰሙ እንዲባረኩ፣ እንዲያስተውሉ፣ መዳንን እንዲያገኙ ጌታ ሆይ በጎ ፈቃድ ይሁን። ሁላችንም ደግሞ በዚህ ምድር ሳንቀር ለመንግስት እጩዎችና ካህናት እንደሆነንና እንደነበር ጌታ ሆይ ሳንቀር መንግስትን እንድንወርስ ደግሞ ጸጋህን አብዛልን። ጊዜውን ሁሉ ባርከህ ስለሰጠህን ተመስገን። ሰሚዎችን ባርክ። በፕሮግራማችን ስለተገኘህ ተመስገን። ምሽቱንም በሰላም አሳድረን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን።